በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ በብዙ ጸጋ በብዙ ምሕረቱ በጎነቱ በሕይወት በጤና ያለን ያላችሁ ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ ዕዳ በደላችንን ለመክፈል በመስቀል ላይ በተሰቀለ ጊዜ ዕዳ የተከፈለለት የዳነ ሕዝብ የተዋጀ ሕዝብ የቅዱሳን ቤተሰብ ያደረገን የእግዚአብሔር ልጆች ተብለን እንጠራ ዘንድ አብ እንዲህ ያለውን ፍቅር የሰጠን ስሙ ለዘላለም የተመሰገነ ይሁን። እናንተ እንዴት ቆያችሁ? የሁሉ አምላክ የሁሉ መድኃኒት የሁላችን ንጉሥ ኢየሱስ ክርስቶስ ከሰማይ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር የተወደደ የተመሰገነ ይሁን። አዲስ አበባ አካባቢ የምትገኙ በዚህ ወር መጨረሻ ላይ ለመድኃኔዓለም ለባሌ ጎባ መድኃኔዓለም ለትልቁ አባታችን ለሚለመነው ደጅ ለሚጠናው ጌታችን ቤተ መቅደስ ለማሰራት አንድ ትልቅ social media fundraising እናደርጋለን። ጊዜያዊ ስቱዲዮ የምንሰራበት ቦታ ግን እየፈለግን ነው። ስቱዲዮ ያላችሁ ወይም ሰፋ ያለ ቤት ያላችሁ ለዚህ የሚመች ሁኔታ ያላችሁ እኛ አስተካክለን ነው ለስቱዲዮ ገንብተን ግንባታ አድርገን ገንብተንበት የምንሰራበት ለ3 ቀን ከ27 እስከ 30 እንፈልጋለን እና ምናልባት ይሄንን እናንተ አካባቢ ያለ ከሆነ ብትጠቁሙን 0911413880። እንግዲህ ይሄንን ቅዱስ መልእክት እንደምሰሙኝ ተስፋ አደርጋለሁ። እግዚአብሔር ይባርካችሁ። እንግዲህ ዛሬ የምናከብረውን በዓል ቅድስት ሥላሴ እንደመሆኑ በኦሪት ዘፍጥረት ምዕራፍ 18 ላይ ከተጻፈው ታሪክ የምንማረውን ትልቅ መልእክት ነው መንፈስ ቅዱስ የሚነግረን። በዚህ ታሪክ አብርሃም በመምሬ አድባር ስር ተቀምጦ እንደነበር ያሳያል። አብርሃም ልቡ ስራ አለው። ሁሌ ልቡ በደግነትና በእምነት የተሞላ ነው። እግዚአብሔርን የሚያምን ነው። እምነቱን ደግሞ በስራ የሚገልጥ ሕያው እምነት የነበረው ሰው ነበረ እና እምነት ሕያው መሆኑ እምነት ክርክር አይደለም። እምነት ሙግት አይደለም። እምነት ስራ ነው። እምነት ተግባር ነው። እምነት ኑሮ ነው። አብርሃም በዚህ ውስጥ እናየዋለን። ተቀምጦ መምሬ በሚባለው ወዳጁ አድባር ስር ተቀምጦ እያለ ሶስት ሰዎች በበሩ ሊያልፉ እንደሆነ ተረድቷል። በዛ ሰዓት የቀትር ሰዓት ነው። ብርቱ ፀሐይ አለ። እንደምታውቁት በመካከለኛው ምስራቅ በከነዓን አካባቢ የምትኖሩ የአየር ሁኔታን ታውቃላችሁ። ሲቀዘቅዝ ከፍተኛ ብርድ ነው። ሲሞቅም ከፍተኛ ሙቀት ነው። በሙቀት ሰዓት የመጡ ይመስላሉ እንግዶቹ። ስለዚህ እንደደከማቸው፣ እንደተራቡ፣ መንገድ እንዳዛላቸው ገብቶታል። እንግዲህ እሱ የሚመስለው ሶስት መንገደኛ ሰዎች ወይ ነጋዴዎች ወይ እግረኞች መስለው ነው የተመለከታቸው እንጂ በትክክልም ሰማያዊ መልእክት እና የእግዚአብሔር ጉብኝት እንደሆነ አልተረዳም። የእግዚአብሔር ጉብኝት ነው ብሎ ሰው እግዚአብሔር ቤት ይመጣል ብሎ ሲዘጋጅና አይ ድሃው፣ ምስኪኑ፣ መንገደኛው፣ ችግረኛ ሁሉ ይሄ ሁሉ ምናልባት እግዚአብሔር ሊሆን ይችላል ብሎ የሚያስብ ሰው የተለያዩ ናቸው። እና እግዚአብሔር ደግሞ ሰውን የሚፈትነው በዚህ መንገድ ነው። ራሱን ለሰው ልጅ ቀጥታ አይገልጥም። ሰው በእግዚአብሔር መገለጥ ሙላት ፊት መቆም አይችልም። ልንሞት እንችላለን፣ በሕይወት ልንኖር አንችልም። ሙሴን እግዚአብሔር ያለው ይሄንን ነው። ፊትህን አሳየኝ ሲለው እኔን አይቶ በሕይወት የሚኖር የለም ይላል። ግን ጌታችንን ማየት የሚወዱ ሰዎች አጠገባቸው ያሉ ሰዎችን ልብ ብለው ማየት እንደሚገባቸው አብርሃም ያስተምረናል። እና ሮጦ ሄዶ እግራቸው ስር ወድቆ እባካችሁ ወደ ቤቴ ግቡ፣ እረፉ፣ ጥቂት እረፉ እና ትንሽ የሚቀመስ ቀመሱ ብሎ በትህትና፣ እኛ አሁን ኢትዮጵያውያን ይገባናል ይሄ ነገር፣ መንገደኛ ሰው የሚቀበሉ ደግ ቤተሰቦች ስላሉን እና እግራቸው ላይ ወድቆ ደግሞ መጠየቁ በትህትና መጋበዙን ነው የሚያሳየው። ምን አይነት ሰው እንደሆነ ተመልከቱ። በጣም ትልቅ ሰው ነው። ግርማ ያለው ሰው ነው። የአካባቢው ሰዎች፣ የከነዓን ሰዎች፣ የሴኬም ሰዎች ሁሉ አንተ እንደ እግዚአብሔር ተወካይ ነህ የሚሉት አይነት ሰው ነው። ግን እግራቸው ላይ ዝርግፍ ብሎ ወደቀ። አብርሃም ያመልከው አምላክ ጠፍቶት አይደለም። መንገደኛ ሲያገኝ ዝቅ እያለ እግር የሚስመው እኔ ከእናንተ ማንስ ነኝ፣ ከእኔ ትበልጣላችሁ ማለት ነው። አሁን ስግደትን ሰው ሲተረጉመው ስግደት ምንድን ነው? ስግደት እኮ እኔ ካንተ አንሳለሁ ማለት ነው። ሌላ እኮ ምንም ትርጉም የለውም። እኔ ካንተ አንሳለሁ፣ እግር ስርም የጫማን ጠፍር እፈታ ዘንድ አይገባኝም ማለት ነው። ዮሐንስ መጥምቅ ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር የጫማውን ጠፍር እንኳን ልፈታ አልችልም ያለው ያንን የመንፈስ ንግግር በተግባር ማሳየት ነው ስግደት። እና ዝቅ ብሎ እንግዶችን እያባበለ እየለመነ ቤቱ ያስገባ ነበርና ለመነ። በኋላ ያው እግዚአብሔርም ተቀመጠ። በሶስት ሰዎች ተመስሎ ነው የመጣው። ግን ሶስት ሰዎችን መስሎ መምጣቱ እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ ማለት እንደሆነ፣ እግዚአብሔር በአካል በስም በግብር ሶስትነት ያለው ግን አንድ አምላክ ወይም አንድ ገዢ መሆኑን በሚያሳይ አገላለጥ ነው የተገለጠው። እንግዲህ አብርሃም በእምነት እግዚአብሔርን ስለፈለገ የአዲስን ኪዳን ቀናት ተመልክቷል። በአዲስ ኪዳን እኛ እግዚአብሔርን ልጅ አይተናል። እሱም በጉን በመሰዋት በልጁ ፈንታ የክርስቶስ ምሳሌ የሆነውን በግ በማየት የልጁን ቀን አይተዋል። የክርስቶስን ቀን ለማየት በቅቷል። እንደዚሁ ደግሞ በጥምቀቱ ጊዜ እኛ ሶስትነቱን አንድነቱን አይተናል። አብ ሲናገር፣ ወልድ ሲጠመቅ፣ መንፈስ ቅዱስ በርግብ አምሳል ሲወርድ አይተነዋል። የአዲስ ኪዳን ክርስቲያኖች። አብርሃም በሶስት ሰዎች ምሳሌ ደግሞ እግዚአብሔርን ተመልክቶታል። በኋላ እግዚአብሔርን ለማስተናገድ ቤተሰቡ ሁሉ ተፍ ተፍ ማለት ጀመረ። በድንኳን ውስጠኛው ክፍል የምትገኘው ሳራ አርጅታለች፣ ነገር ግን ቀልጣፋ ነች። እንግዶችን ለማስተናገድ ለአብርሃም እንግዶች ልቧ ክፍት ነው። አብርሃም ባሏን ስለምትወድ የአብርሃም የሆነውን ሁሉ ታከብራለች። እንግዶች ሲመጡ ለእንግዶቹ የሚሻለውን ታዘጋጃለች፣ ህብስት ታዘጋጃለች፣ የሚለወሰውን ትለውሳለች፣ የሚጠበሰውን ትጠብሳለች። አብርሃም ደግሞ ከባሮቹ ጋር ሆኖ የሰባውን ያርዳል። እንደዚህ ተፍ ተፍ እያለ ጌታን ለማስተናገድ ሲሞክር ታዩታላችሁ። የእግዚአብሔር ልጆች እኛ በእግዚአብሔር ፊት ስንሆን እንዴት ነን? ፕሮቶኮላችን ጠብቀን የምንቆመው፣ እንደው ልብሳችን እንዳይቆሽሽ እንጠነቀቃለን፣ ክብራችን እንዳይነካ እንዴት ነን? ልብሳችን ፊታችን እንዳይበላሽ፣ የተኮስነው ያማረው አዲሱ የተገዛው ቀሚስ እንዳይቆሽሽ ስንሰግድ እንኳ ተጠንቀን። አብርሃምን ተመልከቱ። እግር ስር ውድቅ ዘፍ ብሎ ወድቆ እንደገና ተፍ ተፍ እያለ ዱቄት እየነካው ጠቦቶቹን ሲያርድ ደም እየነካው ጌታውን ለማገልገል ጎንበስ ቀና አለ። በእውነት ነው። ዝም ብሎ ትውልድ አይባረክም። ትውልድ የሚባረከው እግዚአብሔርን ከልብ በማገልገል ከልብ በመውደድ ነው። እግዚአብሔር ልጆች እግዚአብሔርን ከልብ የምናገለግልበት እድል ሲገኝ ከልብ ማገልገል ያስፈልጋል። እኛ በፊቱ ሕፃናት ነን፣ በፊቱ ትልቆች አይደለንም። በሰው ፊት በኩዮቻችን ፊት ምናልባት ትልቆች ልንሆን እንችላለን። በአምላካችን ፊት ግን የተዋረድን ትቢያና አፈር የሆንን ሸክላ የሆንን የማንጠቅም ባሪያ የሆንን መሆናችንን መርሳት የለብንም። እግዚአብሔር ቤት ስንገባ ምንም ነገር ልንሰራ ይገባናል። ምንም ባሬላ መሸከም ሊሆን ይችላል። ቤተ መቅደስ መጥረግ ሊሆን ይችላል። መጋረጃ ማጠብ ሊሆን ይችላል። ቀለም መቀባት ሊሆን ይችላል። ምንድን ነን እኛ? ይሄን ብንሰራ ምን አለበት? ተፍ ተፍ ብንል እንግዶቻችን ሲመጡ፣ ድሆቻችን ሲመጡ ወንበር ላይ አስቀምጠን የምንመግባቸው ምን ችግር አለ? ምን አለ? ደግሰን የእኛ እንግዶች ድንጋይ ላይ ለምን ይቀመጣሉ? የእኛ ሥላሴ ድንጋይ ላይ ለምን ይቀመጣል? እኩዮቻችን ብድር ከፋዮቻችን ሶፋ ላይ ተቀምጠው ሥላሴያችን ውጭ ለምን ይቀመጣል? እንግዳችን ውጭ ለምን ይቀመጣል? ለምን ውጭ የተረፈ ይበላል? ከሰው እጅ ወደቀ በሰሃን ተዝቆ ለምን ይሰጠዋል? የእኛ ሥላሴ። የአብርሃምን አምላክ የምታመልኩ በደንብ ስሙን። ድሆችን መስሎ ቤታችን ነው የሚመጣው። ሊለምነን የሚሞክረው ሊሰጠን ሲፈልግ ነው። ለሚሰጠን ትራፊ ለምን እንሰጠዋለን? ለምን ድንጋይ ላይ ይቀመጣል? ለምን? አንድ ቦታ ላይ የሙት ዓመት መታሰቢያ በዓል ነው። አጋጣሚ ተጠርቼ ሲሄድ በጣም ትልቅ ድንኳን ነው። በር ላይ አንድ ወጣት ልጅ ተቀምጧል ድንጋይ ላይ እና ሴትየዋ የተረፈ እንጀራ ይዛለት ትመጣለች። እንግዲህ ተጠርቼ ነው የሄድኩትና ተነስ አልኩት። ተነስና ብዬ ይዤው ገባሁ ቤት። ወንበር ላይ ተቀመጥን። ሴትዮዋን ተመለሽ፣ እሱን እዛ አስቀምጪና ንጹሕ እንጀራ አምጪለት። ይሄ ባህል የእነሱ ባህል ነው። እኛ ለሙታን ዝክር የምንዘክረው እኮ የኔ ቢጤዎችን በማብላት እንዲመርቁ ነው። እግዚአብሔር ያበርታችሁ ነፍስ ይማር እንዲሉ ነው አይደል እንዴ? እንዴት እንደዚህ ይደረጋል? ሴትዮዋም ያው ፈርታኝ እኔን እሺ ብላ በእምነት አድርጋ ቢሆን ጥሩ ነበር። የኛ አብርሃም የኛ እግዚአብሔር የኛ ሥላሴ ደጀ ላይ እየተቀመጠ እኮ ነው የሚመለሰው። ለዚህ እኮ ነው ቤታችን በረከት የማይገባው። ለዚህ እኮ ነው በለፋን ቁጥር ያልተባረክ ነው። ለዚህ ነው የምንሰራው በእምነት መሆን በእውቀት በእምነት በመንፈሳዊ እውቀት መሆን አለበት። እግዚአብሔር ልጆች አብርሃም የሚያደርገው ነገር ሁሉ ከልቡ ነበር ከሚስቱ ጋር። በኋላ ሳራይ ወዴት አለች? የዛሬ ዓመት ወደ እርሷ እመጣለሁ፣ ወንድ ልጅም ትወልዳለች አለ እግዚአብሔር።
ከስጦታ ጋር ነው። እንኳን ሰው እንኳን እግዚአብሔር ሰው እንኳን ቤታችሁ ሲመጣ ስጦታ ይዞ ይመጣል። ምን ይዤለት ልሄድ እንላለን እኮ ለምንወደው ሰው። ለአብርሃም ምን ይዤለት ልሄድ? ምን ይፈልጋል? ምን ይጎለው ይሆን? መንጋው ሙሉ ነው፣ ድንኳኑ ሙሉ ነው። ግን አብርሃም ልጅ የለውም፣ የሚወርሰው የለም። ስለዚህ ለአብርሃም ወራሽ የሆነ ልጅ ወንድ ልጅ እሰጣለሁ አለ። ሳራ ሳቀች፣ ጓዳ ውስጥ ገብታ ሳቀች። ሆይ ጉድ! የዛሬው እንግዳ አሮጊት ሴት መሆኔን አያውቅም አላየኝም ማለት ነው አለች። ሳራ ምን ነው ሳቅሽ አላት እግዚአብሔር። መዝገብን የሚመረምር ግድግዳን አልፎ የሚያይ የሰው ሚስጥር የሚያውቅ ጌታ በውስጣችን በልባችን ስንስቅ ይደረግላችኋል ስንባል፣ ትጎበኛላችሁ ስንባል፣ ትነሳላችሁ ስንባል፣ ስንስቅ ስንስቅ ለምን ሳቃችሁ ይለናል። እኔ ለእናንተ አንሳለሁ ወይ? እኔ ቸር አይደለሁም ወይ? በስጦታ ባለጸጋ አይደለሁም ወይ ነው የሚለን እግዚአብሔር። ለምን ሳቀች ሳራ ሲል እንዳላያት ገባት። ሳያያት ነው ያያት። እሷ ጓዳ ውስጥ ነች። ወዲያው ደነገጠች። ኧረ እኔ አልሳኩም ብላ ንስሐ ገባች፣ ተመለሰች። እግዚአብሔርም የአብርሃምን ቤት ባርኮ ሄደ። እግዚአብሔር ሥላሴ ቤታቸውን ይባርክ። ቃሉ ሆነ። ሳራ በዓመቱ ወንድ ልጅ ጸነሰች። ሳቅ አረገላት እግዚአብሔር። ሳቀች። ስታዝን ኖራለችና ስታዝን የኖረችው በአጋር በባሪያዋ በአጋር ግልምጫ ስታዝን የኖረችው ባሏን በመውደዷ በገዛ ስሜቷ ስትቀጣ ነው የኖረችው። በምርጫዋ፣ በውሳኔዋ፣ በምክነቷ ስታፍር ነው የኖረችው። ሁሉ ነገር ኖሯት ልጅ ስላልነበራት ያን ሐዘን የሚያስረሳ ልጅ ሰጣት። እግዚአብሔር ቤት ገብቶ የሚሰጠው ስጦታ ለቤቱ ሳቅና በረከት ነው። እግዚአብሔር ቤታችሁ ይግባ፣ አትሳቁ። እግዚአብሔር ያደርጋል፣ እግዚአብሔር ይሰራል። አንዳንድ ጊዜ ስትመረቁ ትልልቅ አባቶቻችሁ እንዲሆንላችኋል ሲሏችሁ አትሳቁ፣ አሜን ይሆናል በሉ። እግዚአብሔር ያደርጋል። ብዙ ሰዎች አለን ብንስቅ ለኔ ለኔ የምንል እኛ ነና፣ እኛ እንደ ራሳችን ትከሻ ነው ሁሉ ነገር የምናየው፣ እንደ ልባችን ጥበት ነው የምናየው። እኛ ለማይገባው ብዙ አንሰጥም፣ ለማይገባው ብዙ አንሰፍርም። እኛ ደሞዝ ከፋይ ነን፣ በሰዓት ከፋይ ነን። ለዚህ ነው የእግዚአብሔር ቸርነት የሚገርመን፣ ስጦታው የሚገርመን። ለዚህ ነው በጠፋው ልጅ ቤት ውስጥ አይታችኋል። የጠፋው ልጅ ገንዘቡን ብትን አድርጎ አባክኖ ጠቁሮ ቆሽሾ ነው የመጣው። ጭካኔ ይገባው ነበር። በሰው ፍርድ ብታዩት ንብረቱን ወስዶ ገንዘቡን በትኖ ብሏል እኮ ትልቅ ወንድሙ። እንዴት ትቀበለዋለህ? እኛ እንደ ትልቅ ወንድሙ ነን፣ ሰው ነን። እኛ በነፃ አንሰጥም። በሰው ትከሻ ልክ ነው የምንሰጠው። በጥረቱ ልክ ነው የሰጠን፣ በሰጠነው ልክ ነው የምንሰጠው። እግዚአብሔር አባት ግን የሚሰጠው በቸርነት በልግስና ነው። ለጠፋው ልጅ የሰጠው አምባር፣ ቀለበት፣ ነጭ ልብስና ድግስ ነው፣ ሰርግ ነው የደገሰለት። ወደ ቦታው ነው የመለሰው። እንዴት ብሏል ያ ትልቅ ልጅ፣ እንዴት ታደርጋለህ ይሄንን ብሏል። ግን በቃ ቸርነት ነው፣ የአባት ፍቅር ቸርነት ነው፣ ደግነት ነው፣ በጎነት የተሞላ ነው። ፍቅር fair አይደለም። ፍቅር ምንም አይን የለውም። በቃ ሲያደርግ ሲወድ ሲሰጥ እንደዚህ ነው። ለሳራም እንዲሁ እንደሚደረግላት ሲነግራት ስቃለች። ሳራ እንዴት እንዴት ብላ ስቃለች። ግን ሆኖላታል፣ ሳቅ አድርጎላታል። ስሙንም ይስሐቅ ብላ ጠራችው። እግዚአብሔር ሥላሴ ቤቷ ገብቶ መዓዛውን ትቶላት ሄደ፣ በረከቱ ትቶላት ሄደ። እግዚአብሔር ቤታችሁ ይግባ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ፣ የልባችሁን መሻት ጥያቄያችሁን ይመልስላችሁ፣ ፈገግ የሚያሰኘው ስጦታ ይስጣችሁ። በእውነት እግዚአብሔር ልጆች እግዚአብሔር ሥላሴ ቤቴ ግባ በሉ፣ ደጄ ግባ በሉ። ጸሎታችን ይሄ ይሁን። ፈልጉት፣ እሹት፣ ታገኛላችሁ። ፈልጉት፣ እግዚአብሔርን ፈልጉ። ልባችሁ ይፈልግ። ስጦታው ብቻ አይደለም፣ እጁ ብቻ አይደለም፣ መኖሩ፣ መገኘቱ፣ ቤታችን መግባቱ መፈለግ አለበት። በእውነት ነው የምላችሁ፣ ይሄ የፍቅር ጉዳይ ነው፣ የችግር ጉዳይ አይደለም። እኛና እግዚአብሔርን ችግር ዓለም ሊያገናኝ የሚገባው ፍቅር ነው። አባት ነው። ቤታችን እንዲገባ መፍቀድ፣ ኑሯችንን እንዲመለከት መፍቀድ፣ የልጆቻችን ቤት እንዲመለከት፣ ቤታችን እንዲመላለስ መፍቀድ ያስፈልጋል። በቃና ዘገሊላ ሰርግ ቤት ጌታ ተመላልሶ እኮ ነው ከእናቱ ጋር ቤቱ የሞላው። ሙሽራው እኮ ይሄን ነገር አያውቅም። ይመላለስ ቤታችሁ፣ እማናቀው ነገር ይሙላ፣ የጎደለው እኛ የማናየው ያላሰብነውን እሱ ያስተካክል። መድኃኔዓለም ቤታችሁን እግዚአብሔር ይባርክ። እንኳን አደረሳችሁ ለቅድስት ሥላሴ በዓል። ሰላምና ጤና ይስጠን። በጎነቱን ከኛ ላረቀ አባቶቻችን አምላክ ክብር ምስጋና ይግባው። አብ ወልድ መንፈስ ቅዱስ ይባርካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። Comment አድርጋችሁና አስተያየት ሰጥታችሁ እንዲሁ like አድርጋችሁት የምትወጡት ሁሉ ዘራችሁን ይባርክ። አገልግሎቱ እንደደገፋችሁ እወቁ። እግዚአብሔር ከኛ ጋር ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።